ቤተ ክርስቲያን ማለት የእግዚአብሔር ማኅበር ናት። ፍጹም መለያየት ማይታይባት ሰውና መላእክት አንድ የሆኑባት ሰአሊ ለነ አስተምህሪ ለነ።
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እነሆ የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። ዛሬ በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ተገኝቼ እንግዲህ ከሊቃውንት ጋር ስለ ታላቁ የቤተክርስቲያናችን የዜማ ሊቅ ስለ ቅዱስ ያሬድ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም ጋብዛለሁ። መልካም ቆይታ።
ድንግል እመቤቴ የጌታዬ እናት፣ ድንግል እመቤቴ የአምላኬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ካንቺ ተወለደ ወገኑን ሊዋጅ፣ ካንቺ ተወለደ ወገኑን ሊዋጅ፣ ቀዳማዊ ቃሉ የእግዚአብሔር አብ ልጅ፣ ቀዳማዊ ቃሉ የእግዚአብሔር አብ ልጅ። ድንግል እመቤቴ የጌታዬ እናት፣ ድንግል እመቤቴ የአምላኬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ያሬድ በመዝሙሩ የዘመረልሽ፣ ያሬድ በመዝሙሩ የዘመረልሽ፣ ደመና ኤልያስ ድንግል አንቺ ነሽ፣ ደመና ኤልያስ ድንግል አንቺ ነሽ። ድንግል እመቤቴ የጌታዬ እናት፣ ድንግል እመቤቴ የአምላኬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ኤፍሬም በውዳሴው ያመሰገነሽ፣ ኤፍሬም በውዳሴው ያመሰገነሽ፣ ራቁ ደመና ድንግል አንቺ ነሽ፣ ራቁ ደመና ድንግል አንቺ ነሽ። ድንግል እመቤቴ የጌታዬ እናት፣ ድንግል እመቤቴ የአምላኬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ዳዊት በበገናው የዘመረልሽ፣ ዳዊት በበገናው የዘመረልሽ፣ እዝራ በመሰንቆ ያመሰገነሽ፣ እዝራ በመሰንቆ ያመሰገነሽ፣ ድንግል እመቤቴ የአምላኬ እናት ድንግል እመቤቴ የጌታዬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። የምሕረትን ዝናብ ያስገኘሽልን፣ የምሕረትን ዝናብ ያስገኘሽልን፣ በሲኦል በረሃ እንዳንኮነን፣ በሲኦል በረሃ ወድቀን እንዳንቀር፣ ድንግል እመቤቴ የጌታዬ እናት፣ ድንግል እመቤቴ የአምላኬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። የሰማዩ ጌታ የምድሩ ባለቤት፣ የሰማዩ ጌታ የምድሩ ባለቤት፣ ተሰቀለ ሞተ ተቀበረ እንደ ሰው፣ ተሰቀለ ሞተ ተቀበረ እንደ ሰው። ድንግል እመቤቴ የጌታዬ እናት፣ ድንግል እመቤቴ የአምላኬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እነሆ ሳምንታዊ ብርሃን ልጆች መርሃ ግብራችን ተጀምሯል። ዛሬ በቅዱስ ያሬድ ድምጽ በሚለው ልዩ መሰናዷችን በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ተገኝተን የቅዱስ ያሬድን ዓመታዊ በዓል ምክንያት በማድረግ ልዩ መርሃ ግብር አዘጋጅተናል። እንግዲህ እንግዶቻችን በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ዋና አስተዳዳሪ መልአከ ገነት ቆሞስ አባ ገብረስላሴ ገብረ ሚካኤል፣ መምህር ፍሬ ስብሐት አበበ የድጓ መምህር፣ ሊቀ ጠበብት ሳህለ ማርያም ተፈራ የመጽሐፍ መምህር፣ ሊቀ ጠበብት ገብረ መስቀል ሙሉ የአቋቋም መምህርና ግራጌታ ቀለመ ወርቅ ማንደፍሮ የመጽሐፍ መምህር ናቸው። እንግዲህ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እንግዲህ ዛሬ ላለፉት 6 ወራት በብርሃን ልጆች የቅዱስ ያሬድ ድምጽ በሚለው መርሃ ግብራችን የቅዱስ ያሬድ ስራዎችን ስናቀርብ ቆይተናል። እንግዲህ ደግሞ ዛሬ ዓመታዊ በዓሉ ነውና እሱ ምክንያት በማድረግ ነው ይህን መርሃ ግብር ያዘጋጀሁት። እዚህ ቅዱስ ያሬድ ቤተክርስቲያን ድረስ መጥቼ ስለ ቅዱስ ያሬድ ከማውራታችን ወይም ከመነጋገራችን በፊት በዜማው እንድንጀምረው የቅዱስ ያሬድን ዜማ የድጓ መምህሩ ያቀርቡልን።
እሺ፣ ግዕዝ የተሰኘውን ስልተ ዜማ እንጀምራለን። እስመ ለዓለም ምሕረቱ ተነበዩ ነቢያት ከመ ይትቀተል ክርስቶስ ወይትነሣእ በሣልስት ዕለት ወይቤሎሙ ለአይሁድ ንሥትዎ ለዝንቱ ቤተ መቅደስ ወበሠሉስ መዋዕል አነሥኦ ዝኬ ዘይቤ በእንተ ቤተ ሥጋሁ ዘረሰዮ ወራሴ ለኵሉ ዘበእንቲአሁ ፈጠሮ ለዓለም በብርሃነ ስብሐቲሁ።
ሁለተኛው ስልተ ዜማ እዝል ይባላል። ሃሌ ሉያ ዘበሞቱ ሰዐሮ ለመልአከ ሞት ወበትንሣኤሁ አሕየዎሙ ለሙታን አቅደመ ስማ ከዊነ በእንተ ጽድቅ ወሕይወት ከመ ይስረይ ኃጢአተ ተሰቅለ።
ለመምህር ፍሬ ስብሐት አበበ የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን የድጓ መምህር ናቸው። ዝማሬ መላእክት ያሰማልን። እንግዲህ በድጋሚ እንኳን ለቅዱስ ያሬድ ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ። የቅዱስ ያሬድን ዜማ በማድመጥ መርሃ ግብራችን ጀምረናል። እስቲ ከዚህ በመቀጠል ደግሞ መልአከ ገነት ቆሞስ አባ ገብረ ሥላሴ ገብረ ሚካኤል የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ዋና አስተዳዳሪ የቅዱስ ያሬድን ታሪክና አጠር አድርገው ደግሞ ስለ ደብሩ መልእክት ያስተላልፋሉ። እንኳን አደረሳችሁ መልእክት ያስተላልፋሉ። ወደ እሳቸው ይሄዳሉ።
በአጎቱ በጌዲዮን ቤት ትምህርቱን እየተከታተለ 7 ዓመት ከቆየ በኋላ ትምህርት ሊገባው ስላልቻለ መምህሩም ሲቆነጡትና በጨንገር ሲገርፉት ከዚህ መቆየት ለእኔ አስፈላጊ አይደለም በሚል ተስፋ የመቁረጥ ስሜት ሲሰማው ተመልሶ ወደ እናቱ ቤት ለመሄድ ከ7 ዓመት በኋላ እንዳቀና መጻሕፍት ይናገራሉ ማለት ነውና ከዛም በኋላ ጉዞ እንዳደረገ ድካም ተሰምቶት ወንዝ ዳር ውሃ ጠጥቶ በዚያ ባረፈበት ቦታ ላይ ዛፍ ስር ተኝቶ አረፍ ብሎ እያለ ትል ታየችው ይላል። ትሏ ከምድር ከዛፉ ስር ወደ ዛፉ ጫፍ ወጥታ ዛፉ ላይ ያለውን ፍሬ ለመመገብ ስትንቀሳቀስ ስትወጣ ስትወርድ ያያል። ዛፉ መካከል ላይ ስትደርስ 5 ጊዜ 6 ጊዜ ወጣች፣ እየወደቀች እያለ እየተነሳች እየወጣች እየወደቀች ቆየች ይላል። ከዛ በኋላ በሰባተኛው ወጥታ የምትፈልገውን ፍሬ ስትመገብ ተመለከተ ነው የሚለው። ያንን ፍሬ ከተመገበች በኋላ በሰባተኛው እሱም በ7 ዓመቱ ስለነበረ ከዚያ ካጎቱ ቤት ወጥቶ የሄደው አይ እኔም ከዚህ በኋላ ተስፋ ሳልቆርጥ የእግዚአብሔርን ቸርነት የእግዚአብሔርን እገዛ ተስፋ አድርጌ ወደ መምህሬ ወደ አጎቴ መመለስ ይገባኛል፣ ይቅርታ ጠይቄ ትምህርቴን እቀጥላለሁ ብሎ ወደ አጎቱ ቤት ተመለሰ። ወደ ትምህርት ቤት ተመለሰ። ወደ አጎቱ ቤት ከተመለሰ በኋላ ወዲያውኑ አጎቱን ይቅርታ መምህር እየተቆጡ እየገሰጹ እንዲያስተምሩኝ እፈልጋለሁ በሚል በዚያው ይቅርታ ጠይቆ ትምህርቱን ቀጸለ ነው የሚለው። ከዛ በኋላ እግዚአብሔር መንፈስ ቅዱስ ጥበብና ማስተዋልን ገለጸለት። አሁን እንደሰማነው ሁሉ የተለያዩ ምስጢራት ተገለጹለት። እግዚአብሔር መንፈስ ቅዱስ ገለጸለት። ጥበብና ማስተዋል ተገለጸለት። ዳዊቱንም በቃሉ መጻሕፍትን፣ ሐዲሳትን፣ ብሉያትን ሁሉ ተገለጸለትና ከዚህ በኋላ እግዚአብሔርን ማመስገን በጣዕመ ዜማ እግዚአብሔርን ማመስገን የጀመረው በዚህን ሰዓት ነውና አጎቱም ወይም መምህሩ ጌዴዎን ቃለ እግዚአብሔር ሲጠይቁት ሲፈትኑት በቃሉ ሰተት አድርጎ ሲወጣው ሲወጣው ሲመለከቱ እውነትም የመንፈስ ቅዱስ ስራ ነው ብለው ማድነቅ ጀመሩ ነው የሚለውና በዚሁ እያለ ከሰማይ ሰማያዊ አዕዋፍ ወይም ከሰማይ ከገነት ወፎች ተልከው ሶስት ወፎች ተልከው ወደ ቅዱስ ያሬድ መጡ። ዜማውንም ለመስማት ለማድነቅ ነው የሚለው እና መጡና የሚያመሰጥረውን የሚያመሰግነውን ምስጋና ጣዕመ ዝማሬ ሲሰሙ አንዷ በሰው ልሳን በሰው አነጋገር አንዷ ወፍ ተናገረችው የሚል ታሪክ ነው ያለው። ይህን ጊዜ ወፏ ስትናገረው ቀና ብሎ ተመለከተ ይላል። እግዚአብሔርን የሚያመሰግንበትን ምስጋና ሁሉ አዳመጡትና ወፎች አንዷ ወፍ በሰው አንደበት ተናገረችውና ወዲያውኑ ወፎችን ተከትሎ መሄድም ተመኘ ነው የሚለው። ወፎችን ተከትሎ ተሄደ።
ተነጠቀ፣ እንዲያውም ወደ ሰማይም ሄደ ነው የሚለው። ወደ ሰማይ አረገ፣ ወደ ሰማይ ሄደ። ከዚያ በኋላ ወደ ሰማይ ከሄደ በኋላ ሰማያውያን መላእክት በሚያመሰግኑበት ምስጋና እንዲያመሰግን ከሰማይ ከመላእክት ምስጋናውን ወይም ዝማሬውን ተማረ ነው የሚለው። ከመላእክት የተገኘ ዝማሬ ነው። አሁን ሊቃውንቱ የሚናገሩት፣ የሚያመሰጥሩት፣ የሚዘምሩት ሰማያዊ ምስጋና ነው ማለት ነው። መላእክት እያመሰገኑበት ያለውን ምስጋና ነው አሁን ሊቃውንቱ እያመሰገኑት ያለ። ቅዱስ ያሬድ እንግዲህ እንደሰማችሁት ግዕዝ፣ እዝል፣ አራራይ ነው። ግዕዝ የአብ ነው፣ የአብ ምሳሌ ነው። እዝል የወልድ ምሳሌ ነው። አራራይ ደግሞ የመንፈስ ቅዱስ ምሳሌ ነው ብለው መተርጉማኑ ያስቀምጡታል ማለት ነው። ስለዚህ ቅዱስ ያሬድ ይህንን ድርሰቱን ከሰማይ ያገኘውን ምስጋና ነው ወደኛ ይዞልን የመጣ። የቅዱስ ያሬድ ልጆች ናቸው በዚህ አንደበት እንግዲህ በመላእክት ምስጋና እያመሰገኑ ያሉት ማለት ነው። ስለዚህ ቅዱስ ያሬድ ከመጀመሪያ እስከ መጨረሻ ለቤተ ክርስቲያን ባለውለታ ሆኖልናል። ለቤተ ክርስቲያናችን አይደለም ለቤተ ክርስቲያናችን ለዓለም ሁሉ ባለውለታ ነው ማለት ነው። እግዚአብሔር መንፈስ ቅዱስ የሚመሰገንበትን ምስጢር ከሰማይ ከመላእክት አመጣልን። ይህን ምስጋና የቅዱስ ያሬድ ልጆች ሁሉ በዚሁ መንፈሳዊ ጥበብ ተቃኝተው ያመሰግኑበታል። የእሱ ድርሰት ወይም የእሱ ስጦታ ሰዎች በፍልስፍና እንደሚፈለስፉት እንደሚደርሱት ሳይሆን የመንፈስ ቅዱስ ስጦታ በመንፈስ ቅዱስ ተቃኝቶ ያገኘው ምስጢር ነው ማለት ነው። ከመላእክት የተገኘ ምስጋና ነው። ስለዚህ ቅዱስ ያሬድ ተመልሶ ይህንን ምስጋና መጥቶ እንግዲህ ወደ ሀገሩ ባደገበት በተማረበት በአክሱም ጽዮን ይህንን ምስጋና ያመሰግንበት ነበር፣ ሰማያዊ ምስጋናውን። በቤተ መቅደሱም ክህነት ከአቡነ ዮሐንስ ተቀብሎ በክህነትም በአክሱም ጽዮን ያገለግል እንደነበረ ታሪክ ይናገራል፣ ታሪክ መዝግቦልናል ማለት ነው። እና በአክሱም ጽዮን ሰፊ አገልግሎት ከመስጠት በላይ ዝማሬ ሲዘምር ንጉሱ አጼ ገብረ መስቀል የእሱን ዝማሬ ከማዳመጥ ጋራ ተመስጦ መጥቶባቸው በበትራቸው እግሩ ላይ ያ በትራቸው ሲያርፍ እግሩን ወጋው ነው የሚለው። ደሙ እየፈሰሰ እሱም አልታወቀውም ነበር። በሰማያዊ ምስጋና በመላእክት ምስጋና እያመሰገነ ተመስጧል፣ አላዳመጠው። ያን ጊዜ ምስጋናውን ከጨረሰ በኋላ የእግሩ ደም ይታይ ነበር ነው የሚለው ታሪኩ። የእግሩ ደም ሲፈስ ይታይ ነበረ እና ደነገጡና ንጉሱ አጼ ገብረ መስቀል ምን ላደርግልህ ትወዳለህ ልጅ እግርህንም አደማሁ ሲሉት እኔ ምናኔ ዓለምን እፈልጋለሁኝ፣ የሚፈቅዱልኝ ከሆነ ቃል ከገቡልኝ ከዚህ በኋላ ይፍቀዱልኝ ምናኔ ዓለም ነው የምወደው ብሎ በምናኔ ዓለም እንዲኖር እሳቸው ማዘኑና እንዲለያቸው አይወዱም አይፈቅዱም ነበርና ነገር ግን እሱ የመረጠውና ምርጫው እግዚአብሔር የጠራበት ምስጢር ስላለው ጥበብ ስላለው ተመረጠ። በዚህ መልኩ በዚህ መንገድ ወደ መንፈሳዊ አገልግሎት ተመረጠ፣ ተለየ፣ ፈቀዱለት፣ ተሰወረ። ካህናቱም እያለቀሱ ምእመናኑም እያለቀሱ ተለዩት ነው የሚለው። ተሰወረ፣ ወደ ዋሻ ገባ። ደቀ መዛሙርቱ ተከትለውት የሚደርሰውን ድርሰት እየጻፉ ደቀ መዛሙርቱም አብረው ተከትለውት ወደ ዋሻ ገቡ ነው የሚለው። ስለዚህ በዋሻ እያመሰገነ ሲኖር ወደ ታላቋ ደብረ ዳሞ ወደ ተባለችው ተራራ ቅዱሳን ተስዓቱ ቅዱሳን ወደ ሀገራችን ሲገቡ የእሱን ቃል ይሰሙ ነበር፣ ዝማሬውን ነው የሚለው። ዝማሬውን እያዳመጡ ከሱ ጋራ እነ አቡነ አረጋዊ፣ አረጋዊ ዳሞ በዚያ በታላቋ ተራራ ላይ ገዳም ከመስራታቸው አስቀድሞ የቅዱስ ያሬድን ጣዕመ ዜማ ይሰሙ ያዳምጡ ነበር። ቅዱስ ያሬድ ደብረ ዳሞ ታላቁ ገዳም ተሰርቶ ሲያልቅ በዚያ ግብዣ ተደርጎለት ንጉሱም አጼ ገብረ መስቀልም ተገኝተው በዚያ ታላቅ ተራራ ላይ በታላቁ ገዳም ላይ ምስጋና የእግዚአብሔርን ምስጋና ስብሐተ እግዚአብሔር አድርሰዋል። ያ ሰማያዊ ምስጋና ማለት ነው። መላእክት በሚያመሰግኑበት ምስጋና በዚያ ገዳም ላይ የመጀመሪያ ምስጋና ተከናውኗል ማለት ነው። ከዚያም በ3 ቀን ከቆዩ በኋላ ወደ አጼ ገብረ መስቀልም አቡነ አረጋዊም ቅዱስ ያሬድም ወደ ጣና ቂርቆስ አብረው ሄዱ ነው የሚለው። ጣና ቂርቆስንም ንጉሱ እግዚአብሔር የፈቀደላቸው ነገስታት ቤተክርስቲያንን ሲሰሩ ይኖራሉ። አሁንም እየሰሩ ያሉ ይኖራሉ። ያን ጊዜ ንጉሱ ከነ ቅዱስ ያሬድ ጋር አብረው በመሆን ገዳማትን ያንጹ፣ ይሰሩ፣ ያሰሩ ነበር። ዛሬም እንዲህ አይነት ሰዎች ይኖራሉ። በአንጻሩ ደግሞ በተመሳሳይ ደግሞ የተሰሩትን ቤተክርስቲያናት አብያተ ክርስቲያናት የሚያፈርሱም አይጠፉም። ስለዚህ ወደ ታላቁ ተራራ ከወጡ በኋላ አብረው አመስግነው ከ3 ቀን ቆይታ በኋላ ወደ ጣና ቂርቆስ አብረው ሄዱ። ጣና ቂርቆስን እዚያ ሆነው መሰረቱ። ለ2 ለ3 ዓመት በዚያ ቅዱስ ዳዊት ቅዱስ ያሬድ በዚያ ቦታ ያስተምር ነበረ፣ ያገለግል ነበረ፣ ተማሪዎችን ያስተምር ነበረ። ነገስታቱም በዚያው ቆዩ። በዚሁ አጋጣሚ ታላላቅ ገዳማትን እየዞሩ ነገስታቱ ንጉሱ አጼ ገብረ መስቀልም ከአቡነ አረጋዊ ጋራ እና ከቅዱስ ያሬድ ጋራ በመሆን በተለያዩ አድባራትና በተለያዩ ገዳማት የተለያዩ ገዳማትን የሰሩበት ታሪክ ሰፊ ታሪክ እንዳለው መረዳት እንችላለን ከታሪኩ ማለት ነው። ከዚሁ ተያይዞ እንግዲህ ቅዱስ ያሬድ ያበረከተው ለሀገራችን ማለት ነው ሰፊ የሆነ ምስጋና ብቻ ሳይሆን ጥበብን ለሰው ልጆች ጥበበ ስጋ ጥበብ መንፈሳዊን የገለጸ የሰጠ ያበረከተ ቅዱስ ያሬድ ነው ማለት ነው። ለሰዎች ጥበብ መንፈሳዊ ጥበብ ስጋዊ ለዓለም ሁሉ ያበረከተ ስለሆነ ይህ ታላቅ ውለታ ነው የምንለው ለዚህ ነው። እንግዲህ አንድ ሰው ዓለም አቀፍ እውቅና ይሰጠዋል። ቅዱስ ያሬድ ዓለም አቀፍ እውቅና አይደለም ከተማ አቀፍ እውቅና አልተሰጠው ማለት እንችላለን። በዚሁ በአካባቢያችን እንግዲህ ቅዱስ ያሬድ ቤተክርስቲያን ከተሰራ ዘመናት የተቆጠረበት ቦታ ነው። ቅዱስ ያሬድ አገር አቀፍ እውቅና አላገኘም ማለት እንችላለን። አሁን ግን በእናንተ አማካኝነት ዓለም አቀፍ እውቅና እያገኘ ነው ማለት እንችላለን። ዓለም አቀፍ እውቅና እንዲያገኝ እያደረጋችሁ
በዚሁ አባታችን እንደው የደብረ ይባቤን የቅዱስ ያሬድ ቤተክርስቲያን ታሪክም አጠር አድርገው ይንገሩንና ወደ ቀጣዩ እንድንሄድ።
መልካም። ስለዚህ በዚሁ አጋጣሚ የቅዱስ ያሬድ ቤተክርስቲያን እንግዲህ ከዚሁ ጋር ተያይዞ ቅዱስ ያሬድ ጽላት ወይም የቃል ኪዳኑ ታቦት ወደዚህ ቦታ እንዲመጣ የእግዚአብሔር ፈቃድም ስለነበረ እንደገና ደግሞ እግዚአብሔር ያደረባቸውና እግዚአብሔር መንፈስ ቅዱስ ያነሳሳቸው የእግዚአብሔር አገልጋዮች የእግዚአብሔር ፍቅር የበዛላቸው ሰዎች በዚሁ አካባቢ ላይ ስለነበሩ የቃል ኪዳኑ ታቦት ወደዚህ ቦታ እንዲመጣ አንድ ታላቅ እናት በታሪክና በመዛግብት እንዳነበብነው እንደተረዳ ነው ወይዘሮ ደስታ የተባሉ እናት ይህንን ቦታ ታቦቱ የሚያርፍበትን ቦታ በስጦታ እንዳበረከቱና የቃል ኪዳኑ ታቦትም ደግሞ በሰሜን ሸዋ ሀገረ ስብከት አካባቢ ይህ ታቦት በስደት ነው እንግዲህ ከመጀመሪያ እስከ መጨረሻ ረጅም ጊዜ በስደት የኖረ ታቦት ነው ይሄ ታቦት። ስለዚህ የቃል ኪዳኑን ታቦት በዚህ በሰሜን ሸዋ ሀገረ ስብከት አካባቢ በቡልጋ በሚገኝ አካባቢ እንዳለ በደባልነት እንደሚኖርና ምንም አገልግሎት ታቦቱም እንደማይከብር ታሪክ ሲሰሙ እኒህ እናት ይህን ታቦት ወደዚህ አምጥተው ቦታቸውን ሰጥተው በዚህ የእግዚአብሔር ስም እንዲጠራና አምልኮተ እግዚአብሔር እንዲፈጸምበት የራሳቸውን የበኩላቸውን አስተዋጽኦ በማድረግ ይህ ታቦት ወደዚህ እንዲመጣ ጥረት ያደርጉ ነበርና ምኞታቸው ተሳክቶ ወደዚያ መልእክተኛ በመላክ ወደ ሰሜን ሸዋ መልእክተኛ ደብዳቤ ጽፈው ያለኝን ቦታ ያለኝን ሀብት ለዚሁ ቤተክርስቲያን አምልኮተ እግዚአብሔር እንዲፈጸምበት ማድረግ እፈልጋለሁና ታቦተ ሕጉን የቃል ኪዳኑን ታቦት ወደዚህ ይዛችሁ ልትመጡ ዘንድ ብለው መምሬ ፍስሐ ለተባሉ አባት በኃላፊነት ተረክበው ታቦቱን እዚያ ይኖር ነበር በደባልነትና ይህን ታቦት ወደዚህ እንዲመጣ በ1948 ዓመተ ምህረት መልእክተኛ ልከው ታቦቱ ወደዚህ እንደመጣ ታሪክ ይናገራል ማለት ነው። ታቦቱ ወደዚህ ከመጣ በኋላ እዚህ መቃኞ ቤተክርስቲያን ትንሽ የሆነች መቃኞ ቤተክርስቲያን ተሰርታ በዚያ መቃኞ እንዲያርፍ ሲደረግ እንግዲህ አንዳንድ መቼም እግዚአብሔር መንፈስ ቅዱስ በጎ ስራ እንዲሰሩ ያላደላቸው ያልታደሉ አይጠፉምና ታቦቱ አይገባም የሚል መከላከል ተፈጥሮ ሌሎች የኒህን ታላቅ እናት ውለታ በማሰብ አብረው ትልልቅ ሰዎች ተሰልፈው ይህ ታቦት በዚህ ቦታ እንዲያርፍ አምልኮተ እግዚአብሔር እንዲፈጸም የበኩላቸውን አስተዋጽኦ የሚያደርጉ ምዕመናንም ነበሩ አብረው እኒህ እናት ጋርና ይሄ የቃል ኪዳን ታቦት በዚህ እንዲያርፍ ከመጣ በኋላ ጭቅጭቁ እየሰፋ ሲመጣ የቃል ኪዳኑ ታቦት እዚህ መቃኞ ቤተክርስቲያን ሳይገባ ወደ ምንድነው ላይ ወጨጫ ማርያም ወደ ተባለችው ታላቋ ተራራ በአደራ መልክ ለመምሬ ወልደ ስላሴ ለተባሉ አባት እዚያ ባደራ መልክ ለ3 ዓመት ሄዶ እንደተቀመጠ ታሪኩ ይናገራል ማለት ነው። በዚያ ለ3 ዓመት ከቆየ በኋላ ይህ የቃል ኪዳን ታቦት መጨረሻ ላይ ቃል ኪዳናቸውን ለማውጣት ሲፈልጉ እኒህ አባት ታቦተ ሕጉን ወደዚህ እንዲመለስላቸው ጥያቄ ያቀርባሉ። በዚህን ሰዓትም ታቦተ ሕጉ የቃል ኪዳኑ ታቦት ወደዚህ ለማምጣትም ትንሽ ያለው ሁኔታ የተረጋጋ ነገር ስላልነበረ የቃል ኪዳኑን ታቦት የቅዱስ ራጉኤል የመርካቶ ቅዱስ ራጉኤል አስተዳዳሪ የነበሩት በጊዜው መላከ ኃይል ተድላ የሚባሉ አባት በዚያ እንዲያርፍ የቃል ኪዳኑ ታቦት ይፈቅዳሉ። ለ2 ዓመት ያህልም በስደት እንደዚሁ በማነው መርካቶ ራጉኤል ቅዱስ ራጉኤል ቤተክርስቲያን ለ2 ዓመት እንደቆየ ታሪኩ ይናገራል ማለት ነው። ከዚህ ቆይታ በኋላ ይሄ የቃል ኪዳን ታቦት በዚህ እየተንከራተተ ሊቆይ ሊኖርም አይገባውም፣ ካህናቱም በራብና በጽም በእስራት እየተጨነቁ ሊኖሩ አይገባቸውም በሚል እኒህ ታላቅ ባለውለታ እናት በጊዜው የነበሩት ብፁዕ ቅዱስ አቡነ ባስልዮስን ሄደው በማሳሰብና ጥያቄ በማቅረብ በራሴ ባለው ቦታ ላይ ይሄ የቃል ኪዳን ታቦት በዚያ ገብቶ አምልኮተ እግዚአብሔር እንዲፈጸም የሚለውን ጥያቄያቸውን በማቅረብ ብፁዕ ወቅዱስ አባታችንም በዘመኑ ለነበሩት ለንጉሱ ለጃንሆይ ጥያቄውን ይዘው እንዲቀርቡ እኒህ እናት አድርገው ከዛም በኋላ ይሄ ጥያቄ ተቀባይነት እንዳለው በንጉሱ ዘንድ እኒህ እናት ሄደው ጥያቄውን አቅርበው እዚያም ተቀባይነት እንዲኖረው ሲያስቡ፣ ሲያውቁ፣ ሲረዱ የነበሩት አብረው በአገልግሎት ያልተለዩት እየተራቡ እየተጠሙ የነበሩት ካህናት እዚሁ አብረው ሆነው ታቦቱን ሄደው ከተረከቡት አባት እዚሁ መርካቶ ራጉኤል ተረክበው ካህናቱ ይዘው መጡ። መጋቢት 10 ቀን ታቦተ ሕጉን ይዘው የቃል ኪዳን ታቦት ይዘው ወደዚህ መጡ። መጋቢት 11 ቀን በነበረው መቃኞ ቤተክርስቲያን የቃል ኪዳኑ ታቦት ተከብሮ ቅዳሴ ቤቱ ከብሮ ውሏል። ወደ ቅዳሴ ቤቱ ተከብሯል ማለት ነው። ስለዚህ የቅዱስ ያሬድ ቤተክርስቲያን ከዚያን ጊዜ ጀምሮ አገልግሎት እየሰጠ እስካሁን እስካለው ታላቁ ሕንጻ ድረስ መንፈሳዊ አገልግሎቱ በሰፊ ያው ሰማያዊ አገልግሎት በሆነው በቅዱስ ያሬድ ምስጋና እየተመሰገነ ይገኛል ማለት ነው። ስለዚህ በቦታችን ዙሪያ ያለው ታሪክ ይህን ይመስላል።
እንኳን አደረሰዎት በሉና።
የቅዱስ ያሬድን ማጠቃለያ ሰው የሚወልደው የሚሞተውን የሚጠፋውን ሊሆን ይችላል። ቅዱስ ያሬድን ሲወልዱ እናትና አባቶቹ የማይሞተውን ወለዱት። የማይሞት ስራ የሚሰሩ ሰዎች እነሱ ሊለዩን ይችላሉ፣ ስራቸው ለዘላለም ይኖራል። ቅዱስ ያሬድ አልሞተም። አሁን ትልቁ በዓል የምናከብረው አሁን በ11 የሚከብረው ታላቁ በዓል የቅዱስ ያሬድ በዓልም ቅዱስ ያሬድ የተሰወረበት ነው። አንደኛው ትልቁ በዓል ቅዱስ ያሬድ በሰሜን ተራራ ሳይሞት ተሰወረ ነው የሚለው ታሪኩ። እንግዲህ አልሞተም ተሰውሯል ነው የሚለው። እንደነ እዝራ እንደነ ሄኖክ ተሰወረ እንጂ አልሞተም ነው የሚለው እና የቅዱስ ያሬድን በዓል በዚህ መልኩ ቤተክርስቲያናችን ለማከበር ምንም እንኳን ወቅታዊ ሁኔታ ብዙ ዙሪያውን የሚያስጨንቅ ነገር ቢኖርም በዓሉን ግን ከሊቃውንቱ ጋራ ታሳቢ አድርገን ነው የምንውልበት በዓል ቅዱስ ያሬድ የተሰወረበት ያልሞተበት የሚሞተው የማይሞተውን ይወልዳል ያልነው ለዚህ ነው። ስለዚህ ቅዱስ ያሬድ አልሞተም ተሰውሯል እንጂ ነው የሚለው ታሪኩ ማለት ነው። ይህን ይመስላል። ሊቃውንተ ቤተ ክርስቲያንም በአጠቃላይ በዓለም ሁሉ ይህንን ፕሮግራም የምትከታተሉት ክርስቲያኖች ሁሉ እንኳን አደረሳችሁ። የቅዱስ ያሬድን በረከት ረድኤት በሀገራችን፣ በሕዝባችን፣ በዓለም ሁሉ ያሳድርልን።